ምን ሆነሽ ነው? እሺ ለምንድን ነው የምታለቅሽ? ማልቀስ ምን መፍትሄ አለው?
ይቅርታ ያስቀየምኩት ካለ በእስካሁን ቆይታ ይቅርታ።
ስላዘኑብኝና ስለተከፉብኝ በቃ እኔ ከዚህ በኋላ ቪዲዮ መስራት ያለብኝ አይመስለኝም።
አብዛኛውን comment አይተሽው ከሆነ መሲን እንወድሻለን፣ ግን እንደዚህ አይነት አለባበስ አትልበሽ።
ለእኔ ጥሩ አመለካከት እያላችሁ ወዳልሆነ መስመር የከተትኳችሁ ሁላችሁንም በጣም ይቅርታ። ግን ቤተሰቦቼ በቃ ከዚህ በኋላ ቪዲዮ መስራት የለብኝም። ከዚህ በኋላ ቪዲዮ አልሰራም። እኔ ከዚህ በኋላ በቃ አልሰራም። ሁላችሁንም እወዳችኋለሁ።
ይሆናል ባላልኩት ጭራሽ ባልጠበቅኩት አስቀይም ይሆናል የአንዳችሁን ስሜት አውቄ ባይሆንም ክፋትን አስቤ ይቅር በሉኝና ይሰብሰብ ሀሳቤ። ይቅርታ።
ሰላም ሰላም፣ እንዴት ናችሁ? ውድ የቤኪ ቤተሰቦች ደህና ናችሁ ወይ? ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ብቻዬን ነው የመጣሁት። ለምን ብቻህን መጣህ የሚል ጥያቄ ይፈጥርባችኋል። ያው ብቻዬን የመጣሁት prank ላደርግ አይደለም። ብቻዬን የመጣሁበት ዋነኛ ምክንያት ባለፈው upload ባደረግነው ቪዲዮ ብዙዎቻችሁ በጣም ተከፍታችኋል። የምር ማለት ነው። ማለት እኛ comment ኡ እናነባዋለን። እያንዳንዱ እናንተ የምትጽፉትን comment እናነባለን። ለምን ብትሉ ምክንያቱም እናንተ የምትጽፉልን መልካም የሆነ comment በቃ ጥሩ comment ነው የምትጽፉልን እና እኛን ያበረታታናል። እዚህም የደረስነው በእናንተ ነው። በቃ መልካም ቤተሰብ አለን፣ ጥሩ ቤተሰብ አለን ብለን ስለምናስብ ማለት ነው። እና ባለፈው በተሰራው prank ቪዲዮ ብዙዎቻችሁ ተከፍቷቸዋል። መሲም ያን comment በማንበብ በጣም ተጎድታለች እና ማለት በቃ እሷ የምታስበው ዩቲዩብ ላይ ጥሩ ቤተሰብ እንዳላት እና ዩቲዩብ ላይ እንደምትወደድ እንደዛ ነበር እና comment ስታይ ግን በቃ እንደማትወዷት ምናምን ነገር በቃ እኔ ዩቲዩብ ላይ የሚወደኝ ሰው የለም ምናምን እስከ ማለት ደረጃ እና መሲ ይቅርታ ለመጠየቅ ዛሬ ትመጣለች ማለት ነው። መሲ እስከምትመጣ እንጠብቃታለን። አዲስ ከሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ ይሄን ቪዲዮ like በማድረግ አስተያየታችሁን comment ላይ በመጻፍ ያው በድጋሚ እንድታበረታቱ እጠይቃለሁኝ። እሺ መሲ እንጠብቃት።
አይኔ እየጠበቀሽ ነው፣ ዛሬ ዘገየሽ ምነው? መግቢያ መውጫሽን ሳየው ስተፊ ይጨነቃለሁ።
ኦ ሰላም ነው፣ እንዴት ነሽ? ሁሉ ሰላም አለሁልሽ። እንዴት ነሽ?
ደህና።
ሁሉ ሰላም ምንድነው ደግሞ ራስሽን አስረሻል ነው?
አለሁ። ትንሽ ራስ ምታት ነገር።
አሁን ደህና ነሽ?
ደህና ነኝ።
እሺ አይዞሽ።
እሺ።
ምንድን ነው የኔ ያህል አይዞሽ። ቤተሰቦች ሰላም በያችሁ እስኪ።
Hi ሰላም፣ እንዴት ናችሁ? ውድ የቤኪ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ በጥሩ ነገር አልተገናኘንም፣ ማለት በአሪፍ ነገር አልተገናኘንም። ትንሽ እንደምታዩት ደብሮኛል፣ ከፍቶኛል። የከፋኝ ደግሞ በምንድን ነው? ያው ከዚህ በፊት ወይም ደግሞ ከዚህ ቪዲዮ በፊት upload የተደረገውን ቪዲዮ ሁላችሁ አይታችሁታል ብዬ አስባለሁ። እና ማለት እናንተን ያስተምራል ብዬ ነበር አስቤ የሰራሁት ቪዲዮውን እና ግን በጣም ብዙዎቻችሁ አልወደዳችሁትም። ማለት የሆነ ለእኔ የማይሆን አመለካከት ኖራችሁ ብዙዎቻችሁ እና ያንን ነገር ደግሞ እኔ በ comment ሳይ በጣም አዝኛለሁ። በጣም ማለት ነው፣ በጣም ከምታስቡት በላይ። ዛሬ እናንተን ለማግኘት ስለሆነ ነው እንደዚህ ሁኜ የመጣሁትኝ እንጂ በእውነት በጣም ከፍቶኝ ነበረ። እና ቤተሰቦች በቃ ማለት እናንተን ያስከፋል ብዬ አስቤ አልነበረም፣ ግን ብዙዎቻችሁ በጣም አዝናችሁብኝ ነበረ። በቃ ብዙዎቻችሁ ለእኔ በጣም ጥላቻ አድሮባችኋል እና ምንድነው ያሰብኩት ነገር ዙሮ ዙሮ እናንተ ለእኔ ምንም አይነት ፍቅር ከሌላችሁ ማለት የማትወዱት ሰው ቪዲዮ ቢሰራላችሁ ባይሰራላችሁ ምንም ጥቅም አለው ብዬ አላስብም። እንደኔ ማለት እኔም በጣም ስለከፋኝ ለትንሽ ጊዜ ራሴን እንትን ማለት አለብኝ።
ምን ሆነሽ ነው? እሺ ለምንድን ነው የምታለቅሽው? ማልቀስ ምን መፍትሄ አለው? መሲ በማርያም በማርያም ፍቅር አታልቅሽ።
በቃ አላቅም ማለት ለምን እሺ፣ ከዚህ በኋላ ለምን እሰራለሁ? የምሰራበት ራሱ ምንም አይነት ምክንያት የለኝም።
ለምን አትሰሪም? ችግር አለው? ትሰሪያለሽ። ለምንድን ነው የምታለቅሽው?
ለምን?
ማለት ይቅርታ ልጠይቂያቸው ነው።
ቤተሰቦቼ ለእኔ ያላቸው ፍቅር በሙሉ ጠፍቷል። በቃ ስለዚህ እኔን ማንም ሰው አይወደኝም። በቃ ማለት ማናቸውም ቢሆን ቪዲዮ እንሰራላችሁ አይፈልጉም። ሁሎቹም አዝነውብኛል። ስለዚህ እኔ ስላዘኑብኝና ስለተከፉብኝ በቃ እኔ ከዚህ በኋላ ቪዲዮ መስራት ያለብኝ አይመስለኝም። ገብቶሃል?
Comment ኡን አብዛኛውን comment አይተሽው ከሆነ መሲን ወድሻለን፣ ግን እንደዚህ አይነት አለባበስ አትልበሽ፣ አትገላለጭ፣ ልክ እንደዚህ አይነት comment ኦች ናቸው የተጻፉ ያዩዋቸው። አዎ መጥፎ መጥፎ comment ኦች አሉ። ያው ቤተሰቦችም ያልሆኑ ሊሆን ይችላሉ። ገብቶሻል አይደለ? ግን አንቺ እንደዚህ ማልቀስ ምናምን የለብሽም። ሲቀጥል ይቅርታ ልጠይቂ ነው የመጣችው አይደለ? በቃ ስለዚህ አሁንም አታልቅሽ ፍቅር በማለት
አዎ በቃ ማለት የሰራሁት ቪዲዮ ካስከፋችሁ ሁላችሁንም በጣም ይቅርታ፣ በጣም ይቅርታ። እና በቃ ምንም መናገር አልችልም፣ ቃላት የለኝም። እና በቃ ሁላችሁንም በጣም ይቅርታ፣ በጣም ማለት ነው። በጣም ያስከፋችሁ ካላችሁ ወይም ደግሞ ለእኔ ጥሩ አመለካከት እያላችሁ ወዳልሆነ መስመር የከተትኳችሁ ወይም ደግሞ በእኔ ቪዲዮ የማይሆን ነገር ያሳሰብኳችሁ በቃ በመጥፎ መንገድ የሰደድኳችሁ ካላችሁ ሁላችሁንም በጣም ይቅርታ።
ምን አለ መሰለሽ ስልሽ አንቺ ይቅርታ ልጠይቂ ነው የመጣሽ አይደለ? So በቃ ይቅርታሽን ይቀበሉሻል በእርግጠኝነት ማለት ነው። ምክንያቱም ገና ስንጀምር እየሰጡን እንዲሁም ከኔ በላይ አንቺን ይወዱሻል። ጌታን የምሬ ነው ማለት ግን በዛ comment አንቺ እንትን ማለት የለብሽም፣ ሊሰማሽ አይገባም። አዎ ቤተሰቦች comment ኡ በጣም ከባድ ነው። ግን prank ኡን ስታስበው prank ኡ ያሰበችበት መንገድ እኮ ልክ ነው። ግን ምንድነው አለባበሱ ነው። አለባበሱ ደግሞ ያው prank ኡ ጋር እንዲያምር በሚለው በማሰብ ነው። እና የሰው ልጅ አንዳንዴ ይሳሳታል አይደለም? ስለዚህ ቤተሰቦች ይቅርታ አድርጉላትኝ። እና ደግሞ መጨረሻ ላይ የተናገርነው ነገር አለ። እኔ prank ካረገች በላይ መልእክቱ ማስተላለፍ ነው የፈለኩት። ለምን prank ስታደርገኝ እሷ እኔ ተናድጃለሁ በሰዓቱ በጣም ጥሩ ስሜት አልተሰማኝም። ማለት በእንደዚህ አይነት መልኩ prank መደረጉ በጣም ይከብድና ምንድነው እኔ ያሰብኩት በቃ በዚሁ አጋጣሚ መልእክቱን ባስተላልፍ ብዬ አሰብኩና ምንድነው መልእክቱ ያስተላለፍኩት አይታችሁት ከሆነ ቪዲዮ መጨረሻው ድረስ አይታችሁ ከሆነ ለ5 ሰከንድ ስሜት ብለን የዘላለም ፍቅራችን አናቆሽሽ፣ ህይወታችን አናቆሽሽ። ማለት የሰው ልጅ ማለት አሁን ለምሳሌ ከኛ እድሜ በላይ ወይም በእኛ እድሜ የሆነ የፍቅር አጋር ይኖረዋል። ግን ለ5 ሰከንድ ስሜት ብሎ የፍቅር አጋሩን ትቶ ሌላ ሰው ጋር የተገላለጠ ሰውነት ስላየ ለ5 ሰከንድ ብሎ ህይወቱን ያበላሻል ማለት ነው። እና ብዙዎች ስላሉ ያን መልእክት ለማስተላለፍ ነው ወንዶች ተቆጠቡ የሚለው ነው። እና ቤተሰቦች ይቅርታ አድርጉላት። ከዚህ በኋላ prank የምንሰራውን ነገር እንመርጣለን ማለት ነው። እኔ እመርጣለሁ፣ አንቺም ትመርጫለሽ ማለት ነው። ግን አብረን እንድንቀጥል የእናንተ እገዛ ያስፈልገናል። በቃ comment እዚህ comment ላይ እንድትጽፉልን የምንፈልግ በቃ ጥሩ ጥሩ የሆኑ comment ኦችን ቪዲዮ like ማድረጋችሁ እንዳትረሱ። በቀጣይ አሪፍ አሪፍ ስራዎችን ይዘን ስለምንመጣ ማለት ነው። እኔም በእሷ ስም በጣም ይቅርታ መሲም ይቅርታሽን ይቀበሉሻል።
ቤተሰቦቼ ቅድም እንዳልኳችሁ ነው ማለት comment የሰው ልጅ ያበረታታል፣ በዛውም ልክ ደግሞ በጣም ይሰብራልና እንዳልኳችሁ የእናንተን comment በጣም እናያለን። የምር ነው የምላችሁ፣ የምር ማለት even በትንሽ ጊዜ ውስጥ ነው እናንተ ጋር ተወዳጅነትን ያተረፍነው እና ግን በዚህ በአንድ ማለት 20 ደቂቃ እንኳን በማይሞላ ቪዲዮ ያንን ሁሉ ፍቅር ሳጣ እኔ የተሰማኝን ስሜት ማሰብ ሁሉ ይከብዳል፣ የምር ማለት ነው። እና ብቻ ለመናገር የፈለግኩት ነገር ምንድን ነው፣ ሁላችሁንም ቢሆን በጣም ይቅርታ ለመጠየቅ ነው በዋነኛነት ማለት ነው። በቃ ያስከፋኋችሁ፣ ያሳዘንኳችሁ፣ በማይሆን መስመር የሰደድኳችሁ ካላችሁ ሁላችሁንም በጣም ይቅርታ። ግን ቤተሰቦቼ በቃ ከዚህ በኋላ ቪዲዮ መስራት የለብኝም። ከዚህ በኋላ ቪዲዮ አልሰራም። ሁላችሁንም ስላስከፋኋችሁ በጣም ይቅርታ። ግን ከዚህ በኋላ ቪዲዮ መስራት አልችልም። ምክንያቱም ሁላችሁንም አስከፍቻችኋለሁ አይደል? በቃ ለምን እሰራለሁ ከዚህ በኋላ? በቃ ከዚህ በኋላ በዚህ ቻናል ቤኪን ታገኙታላችሁ። የተለያየ ስራዎችን ይሰራላችኋል። በጣም እናንተን ያዝናናል ብሎ የሚያስበውን ቪዲዮ ይሰራላችኋል። ግን እኔ ከዚህ በኋላ በቃ አልሰራም። በቃ ራሴን ማዳመጥ አለብኝ። ማለት የተሳሳተ መንገድ እየሄድኩ ስለሆነ ራሴን መመለስ መቻል አለብኝ። ስለዚህ ሁላችሁንም እወዳችኋለሁ። በቃ መሄድ አለብኝ።
እሺ ምን ሆነሽ ነው? እሺ።
ይቅርታ በጣም ቤተሰቦች፣ በጣም እኔ በዚህ መልኩ አስቤ አይደለም። በጣም ከባድ ነው የተሰማት ስሜት፣ even እስከ ማልቀስ ደረጃ ማለት አስባችሁታል። መሲ በትንሽ ነገር የምትጎዳ ሰው ነች እና ግን እንደዚህ ደግሞ በዚህ ይህን ያህል ይሰማታል ብዬ አልጠበኩም። ያው አንዳንዴ ከቤተሰብ ስትርቁ ብቸኝነት ነገር ሲሰማችሁ፣ ማለት እኔ ከጎኗ ብሆንም ግን አለ አይደል አሁን እናት፣ አባት፣ ወንድም፣ እህት ምናምን ነገር ከሱ ርቃችሁ ስትኖሩና ትንሽዬ ነገር ሲያጋጥማችሁ በጣም ትከፋላችሁ። እስኪ እሷን እንትን ለማለት ለማጽናናት እና ደግሞ በቃ ወደ ቪዲዮ እንድትመለስ የምችለውን በሙሉ አድርጋለሁ። እኔ መሲ እንደምትወዷት አውቃለሁ። ከዚህ በፊት የነበሩት ቪዲዮዎችን እያንዳንዶችን ስላየኋቸው ማለት ነው፣ comment ኦችን አይቻቸዋለሁ። ግን በቃ እናንተም የበኩላችሁ እንድታደርጉልኝ የምፈልገው መሲ ወደ ዩቲዩብ እንድትመለስ በቃ ጥሩ ጥሩ አሪፍ አሪፍ የሆኑ comment ኦችን ጻፉላት፣ እንደምትወዷት አሳዩዋትኝ። በቃ እኔ ራሱ የምር የምናገረው ጠፋብኝ። በቃ እወዳችኋለሁ። ሌላ ጊዜ በምን እንደምመጣ አላቅም፣ ግን comment ማድረጋችሁ እንዳትረሱ። እንወዳችኋለን። በያላችሁበት ሰላማችሁ ይብዛልኝ። ቻው።
ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋም። አይቁረጥ ልብሽ ይዞ ጥላቻ፣